ሰላም ሰላም ውድ ቤተሰቦቼ፣ በያላችሁበት ሰላማችሁ ይብዛ። የሳሚ ቻናል ተከታታዮች በሙሉ ሰላማችሁ በያላችሁበት ብዝዝት ይበልልኝ። ለቻናል አዲስ የሆናችሁ like፣ share፣ subscribe እያረጋችሁ ግቡ ማለት ነው። ከዚህ በተረፈ ምንድነው ዛሬ አሁን ያመጣሁላችሁ በጣም አሳዛኝና የሚያስጠላም አጸያፊም ተግባር ነው። በእርግጥ አሁን እየበዛበት ያለው ይሄ ነው። በጣም እየበዛ ያለው ነገር ቢኖር ወንጀለኛ የበዛበት ነው። እንግዲህ በአሁን ሰዓት ኢትዮጵያ አገራችን ኢትዮጵያ በደም እየተጨማለቀች ሀገር ሆናለች። ያም ደግሞ የህግ ማጣት ነው። ተገቢውን ህግ የሚሰጥልን ትክክለኛ መንግስት ፖሊሲ ስለሌለ ነው። ምክንያቱም ወንጀለኛ የሚበዛው ለዛ ነው። ምን እደረጋለሁ ዛሬ የሞተን ፎቶ አንስቶ post ማድረግ ነው ትልቁ ጀብድ ሆኖ ያለው ማለት ነው። እንግዲህ ዛሬ በአዲስ አበባ ውስጥ ሰራተኛና አሰሪ አሰሪዋን የቤት ሰራተኛ ገላታለች ማለት ነው። እንግዲህ ይቺ ሴት በቤቷ ሰላም ነኝ ብላ እየኖረች በሰራተኛዋ ተገላለች ማለት ነው። እንግዲህ እሱን እንደሚከተለው አቀርብላችኋለሁኝ። አንዲት የቤት ሰራተኛ ቀጣሪዋ በአሰቃቂ ሁኔታ በቢላና በዘነዘና ገላ መሰወሯን ቤተሰቦቿ ለአዲስ አድማስ ተናግረዋል ይላል። ቦታው እንደ አዲስ አበባ አስኮ አዲሱ ሰፈር አካባቢ ትናንትና ከቀኑ 5 ሰዓት ገደማ ሲሆን የቤት ሰራተኛዋ በሟች ወይዘሮ ፋሲካ ተሾመ ቤት ውስጥ ተቀጥራ ለ1 ዓመት ከ6 ወር መስራቷን የጠቆሙት ቤተሰቦቿ እስካሁን ቀጣሪዋን የገደለችበት ምክንያት አለመታወቁን ነው የገለጹት። የ60 ዓመቷ ሟች ወይዘሮ ፋሲካ የሁለት ልጆች እናት ሲሆኑ በትናንትናው ዕለት ቤታቸው ውስጥ ብቻቸውን ሳሉ ነው በቤት ሰራተኛቸው በአሰቃቂ ሁኔታ የተገደሉት ተብሏል። ተጠርጣሪዋ ወንጀሉን ከፈጸመች በኋላ እቃዎቿን ሸካክፋ በሟች ላይ በር ዘግታ ከአካባቢው መሰወሯን ቤተሰቦቿ ገልጸዋል። እንግዲህ አስቡ፣ እውነት ኢትዮጵያ ወደየት እየሄደች ነው? አገራችን ወደየት እየገባች ነው? ምንስ እየሆነ ነው? ሀገሪቱ ወደየት እየሄደች ነው? የሀገሪቱ ሕግ እስከ የት ድረስ ነው? እስከ የት ድረስ ነው? እንግዲህ አሰሪና ሰራተኛ አንድ የሰራተኞች በቤት ሰራተኝነት ተቀጥረው የሚሰሩትን እንጀራ መዝጋት ነው፣ እውነት ለመናገር ማለት ነው። ሁለት እምነት ማጣት ነው። እምነት ማጣት ድሮ በየትም አሁን እኮ እኔ ግርም የሚለኝ ድሮ ሰራተኛና አሰሪ፣ በእርግጥ የኢትዮጵያ አሰሪዎች ጥሩ ናቸው ማለት አይደለም። አንዳንድ አብዛኛው አሰሪ የኢትዮጵያ ጭራቅ ጭራቅም የበለጠ ነው። ምክንያቱም ክብር የሚባለውን ነገር አያውቁም። ለሰራተኛ ክብር መስጠት አያውቁም። ሰራተኛ ማለት ለነሱ የወረደ የወረደ ሰው አድርገው ነው የሚያዩት። ግን እውነት ለመናገር በቤት ሰራተኝነት ውስጥ የምትሰሩ ሰዎች በአሁን ሰዓት እኔ አሳልፌዋለሁ፣ ግን አንድም ቀን ራሴን ዝቅ አድርጌ አላውቅም። አንድም ቀን ዝቅ አድርጌ አላውቅም ማለት ነው። ለምን መሰላችሁ? ስራችሁን ነው መስራት ያለባችሁ። በአሁን ሰዓትም እየሰራሁ ነው። አሰሬ የምታዘኝን ስራ መስራት ያለብኝን ስራ እሰራለሁ። ከዛ ውጪ በማንነቴና እንደዚህ ዝቅ ባለ ነገር ሲመጣ እኔ አረብ ነው ገለመኔ ነው አልልም። ምክንያቱም ስራዬ ስራዬ ነው። ስራዬን አክብሬ የተቀጠርኩበትን እሰራለሁ። ከዛ ውጪ ግን የማይሆን ከሆነ ጥሎ መሄድ ነው። የሁላችንም እንግዲህ በአረብ ውስጥ እየሰራን ነው፣ እያየን ነው አይደል እንዴ? ሁሉንም ችለን ነው የምንሰራው። ማንም ደልቶት የሚሰራ ነገር ነገ ያልፍልኛል፣ ነገ ትልቅ ደረጃ ደርሳለሁ። ይሄ ደግሞ ሀገራቸው ኢትዮጵያ ነው ያሉ፣ ካልሆነ ጥለው መሄድ እያለ ነፍስ እስከ ማጥፋት ድረስ ምን አመጣው? የሰውን ሕፃን ይዞ ለብር ገና ያንን ልጅ ይዞ ይህን ያክል ሺህ ብር ክፈሉና ልጁን ታገኛላችሁ እየተባሉ፣ እመኑኝ ከነዚህ ከቤት ሰራተኞች ጀርባ ከኋላ የሆነ ጉድ አለ። እንደዚህ አድርጊና ይሄኔ እንደዚህ አድርጊና ወይ ይሄን ያክል ይሰጥሻል ወይ እንደዚህ ያደርጋለሁ የሚሉ ብዙ ምቀኞች ሰዎች አሉ። ከኋላ ነው ማጥናት ያለብን። ዛሬ እያስጠፋን ያለው ጠላታችን አይደለም። ጠላታችንማ እኮ ጠላት እያለ ነው የሚመጣው። ጠላታችን መሆኑን እያለ ነው የሚመጣው። ወዳጅ መስሎ ጠላት ነው እየገደለን ያለው። በአሁን ሰዓት ወዳጃችን አብሮ የሚበላው አብሮ የሚጠጣው ሰው ነው እየገደለን ያለው። ስለዚህ እነዛ ህፃኖች ያኔ አራብሳ ላይ ተገደሉ። አንዷን እንኳን ለእናት ማጽናኛ እውነት የወለደ ያውቀዋል፣ የወለደ ነው የሚያውቀው። አንዷን እንኳን ለእናት ለልጅ ማጽናኛ አንዷን ህፃን እንደማተው ሁለቱ እንደዛ አድርጋ ጠበቀቻቸው። የፈለገ ይበድሉ፣ የፈለገ ክፉ ይሁኑ፣ በህፃን ግን መፈተን እውነት ፈጣሪ እንኳን ይቅር አይላቸውም። በምንም ታምር ህፃናትን አይደለም ያሰቃየ አይደለም የገደለ አንድም ቀን ክፉ ቃል የተናገረ እንኳን ህፃን እኔ እንጃ እኔ ነፍሱ ይማራል ብዬ ተስፋ አላረግም ማለት ነው። ስለዚህ ይቺ ደግሞ አሁን መተው ስችል መውጣት ስችል ሰው በሌለበት፣ በእርግጥ አንድ ቤት ስትኖሩ ጭቅጭቅ አለ፣ መነጋገር አለ። ይህን ሰርተሽዋል፣ ይህን አልሰራሽውም፣ ይህን አረግሽው፣ ይህን ደፋሽው፣ ይህን በላሽው፣ ይህን ጠጣሽው። ልክ ሰራተኛ ሆዳም አድርገው የሚያዩ አሰሪዎች አሉ። ማለት በቃ እሷ ስትበላው ብቻ እሷ ስትመገብ ብቻ ምግቡ የሚያልቅ የሚመስላቸው አሰሪዎች አሉ። ታዲያ እነዚህን አሰሪዎች እኮ በቀላሉ መሰናበት ይቻል ነበረ። ይሄው ቤትሽ፣ ይሄው ንብረትሽ፣ ይሄው ያስረከብሽኝ ብለው ቤቷን አስረክበው እስከ ዛሬ አብረን ኑረናል፣ እግዚአብሔር ይስጥልኝ። መገፋት ትልቅ ዋጋ አለው። የሚገርማችሁ በቤት ሰራተኝነት ስትሰሩ ኑራችሁ ነገ ትልቅ ደረጃ የደረሱ አሉ። ትልቅ ደረጃ ድሮ ያቺ አሰሪዋ እንኳን የቀጠረቻት ዝቅ ብላ ከሷ የምትፈልግበት ደረጃ ላይ የደረሱ ልጆች አሉ። ዋናው ምንድን ነው? የልብ እንትን ነው፣ confidence፣ በራስ የመተማመን ነው። አንድ በቤት ሰራተኛ ተቀጥረን ስንሰራ ሰራተኛ በሁለት ይከፈላል፣ የሰለጠነና ያልሰለጠነ። የሰለጠነው ቢሮ ሂዶ ሰርቶ ሲያመጣ፣ የሰለጠነው ደግሞ ያልሰለጠነው ደግሞ በቤት በሚያውቀው አቅሙ በፈቀደው እውቀቱ በቻለው መሰረት ሰርቶ አሳምሮ ያቀርባል። ስለዚህ ምንም ልዩነት የላቸውም። ምንም ምንም ዶክተሩም ኢንጂነሩም የፈለጋችሁት በሉ፣ የህግ ጠበቃም ይሁን የወረዳም ይሁን የምንም በሉ ከኛ በምንም አይተናነሱ፣ ከኛ በምንም አይበልጡንም፣ በምንም ታምር። ምክንያቱም እኔም ስወለድ በ9 ወር ነው የተወለድኩት፣ እነሱም ደግሞ ሲወለዱ 9 ወራቸውን ጠብቀው ነው የተወለዱት። ይሄ ከፍ ዝቅ ሊያደርገን የሚችለው ምንድነው? ብር መቁጠር ነው። ያ ደግሞ እነሱ እዛ ላይ ቢቆጥሩ እኔ ደግሞ በአቅሜ በሰራኋት እቆጥራለሁ ማለት ነው። እና ዋናው ቁም ነገሩ ራሳችን ማክበሩ ነው። ራሳችን ካከበርን እመኑ ሰዎች ያከብሩናል። ምክንያቱም ራሳችን ካላከበርን ማንም ሰው ሊያከብረን አይችልም። ለመከበር ማክበር፣ ማረድም ምን አመጣው? መግደልም ምን አመጣው? ካልተስማማን የሰው ቤት ነው ጥለን መሄድ አንችልም እንዴ? ጥለን መሄድ ስንችል እውነት እውነት ኢትዮጵያ ሀገሬ ፍርድ እውነት ፍርድ ከየት ነው የምናገኘው? ከየት ነው የምናገኘው? እየባሰ መጣ። ልጆች ወጥተው ትምህርት ቤት ተምረው መግባት አልቻሉም። ሰውም ደግሞ ስራ ሂዶ ሰርቶ በአቅሙ ደግሞ ሰው ቀጥሮ ልጆችን የሚጠብቅለት ሰው አምኖ መቅጠር አልቻለም። እና ባካችሁ ሰው የምትቀጥሩ ሰዎች ብትችሉ መታወቂያ ቤተሰቡን ሂዳችሁ ፈርማችሁ ነገ ያን ሰው ተጠያቂ የሚሆንበትን ነገር አድርጋችሁ ቅጠሩ። በየትኛውም ዓለም ያላችሁ ሰዎች ለኢትዮጵያ እየደወላችሁ እንደዛ አድርጉ። ባይችሉ ደግሞ አይቅጠሩ።
እንዲህ ባልና ሚስት አንዱ ስራ ካለው አንዱ ቁጭ ብሎ ልጁን ይጠብቅ። አለቀ። ምንድነው ገንዘብ መጣ የፈለገ መጣ ምን ይቀራል? ለጊዜው ሽሮ በልተው ካደሩ በቂያቸው ነው። ስለዚህ እየደወላችሁ እውነት እንደኔ እንደኔ ባይቀጥሩ ይሻላል ብዬ ነው የማስበው። ምክንያቱም አሁን ቤታችን ውስጥ ነው እየተገዳደልን ያለ። ገዳይ ማን ነው ሟች ማን ነው አይታወቅም። ስለዚህ አገራችን ኢትዮጵያን ሰላም ያደርግልን፣ የሞተችውን ደግሞ ነፍሷን ይማርልን፣ ለገዳይዋ ደግሞ ፍትህ እንጠይቃለን። ፍትህ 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 ፍትህ! ትያዝ፣ ትፈለግ፣ በህጉ መሰረት ትቀጣ። ለሟቿ ደግሞ ፍትህ እንጠይቃለን እላለሁኝ። ሰላም ሁኑልኝ። ከወደዳችሁት ቤተሰብ ያላረጋችሁ ቤተሰብ አድርጉኝ። Share እያረጋችሁ like እያረጋችሁ ሰላም ሁኑልኝ። እውነት በጣም የሚያሳዝን ደረጃ ነው ያለነው ሀገራችን። አላቀም ብቻ